ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሁን ያለነው የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በባህር ዳር ሀገረ ስብከት የደብረ ብስራት ቅዱስ ገብርኤል ገዳም በመሰራት ላይ ባለው ሕንፃ ላይ ነው የምንገኘውና ይህ ታላቅ ገዳም የተመሰረተው ከ69 አካባቢ ጀምሮ ነውና በ70 ዓመተ ምህረት ቅዳሴ ቤቱ ተከብሮ አገልግሎት የተጀመረበት ጊዜ ነውና ብዙ አባቶች ታላላቅ አባቶች የነበሩበት እንዲያውም በከተማው ወጣ በማለቱ ለጸሎት የሚፈልጉት ጸጥታውን ስለሚፈልጉ ትልልቅ አባቶች እየመጡ እየዘጉ ይጸልዩበት የነበረ እና አባ ገብረ እግዚአብሔር የሚባሉ የነ አባ ዮሐንስን ያወጡ እና አባ ገብረ ማርያም ሱባኤ ሲይዙበት እግዚአብሔርን ሲለምኑበት የነበረ ታላቅ ቦታ እንደመሆኑ መጠን በ2013 ከፈለገ ፀሐይ ቅዱስ ሚካኤል አንድነት ገዳም ወደ ደብረ ብስራት አሁን ወዳለንበት ቤተ ክርስቲያን ተዘዋውሬ ከመጣሁ በኋላ ቤተ ክርስቲያኑን እንድናድስ በሕዝቡ በቀረበልኝ ጥያቄ መሰረት ወደ ማደስ ስንገባ ብፁዕ አባታችን አቡነ አብርሃም የጠቅላይ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ እና የባህር ዳር የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የሆኑት ምክር ሰጥተውን አቅጣጫ ሰጥተውን እንድናድስ ከዚያ በኋላ እድሳቱ ስንነካካ አሮጌ ነገር አገልግሎት የሰጠ ነገር ሲታደስ ያሰብነውን ያህል ሊሄድልን እንደማይችል በባለሙያ አስጠንተን ጥቅምት 14 2014 ህዝቡን ሰብስበን ኮሚቴ አዋቅረን የምህንድስና ሙያ ያላቸውን ብዙ ባለሙያዎችን ኮሚቴ አዋቅረን ስናስጠናው የነበረው ተነስቶ በአዲስ ቢሰራ እንደሚሻል ከባለሙያዎችም አቅጣጫ ሰጠውን። ከማህበረሰቡ ተጠቃሚው በዙሪያው ካለው ሰበካው ያሉትም አቅጣጫ ስለሰጡን ይህንን መመሪያ በመያዝ ለሀገረ ስብከቱ አሳውቀን አጸድቀን ወደ ስራ ያኛውን አስወግደን ወደ ስራ የገባ ነው። ጥቅምት 1 ቀን 2016 ጥቅምት 1 ቀን ነው እንግዲህ ጸሎተ ማርያም ደግመን ቁፋሮ የጀመርንና ምስረታ የጀመርነው። ስለዚህ ከዚያ ተነስተን እግዚአብሔር ረድቶን ጊዜው ዘመኑ ጥሩ ባይሆንም እንቅስቃሴ የሌለበት ማቴሪያል እንደ ልብ የማይገኝበት ወቅት ቢሆንም የእግዚአብሔር እርዳታ የቅዱስ ገብርኤል ተራዳይነት ተጨምሮበት ጻድቁ ላሊበላም ተጨምረው ያሉበት ቦታ ስለሆነ የእነሱ ረድኤት ረድቶን በዚህ አንድ ዓመት ውስጥ እንግዲህ እዚህ አድርሰነዋል። ይህ ላይኛው basement ኡ ወደዚህ ያለው ወደ 3000 ካሬ ነው። በታች ያለው ደግሞ basement ኡ 1535 ካሬ ነው። እንግዲህ ከ4535 በላይ ነው። ይሄንን ህንፃ እያሰራን ቅዱስ ገብርኤል ጸበሉ ፈዋሽ ነው። ብዙ አባቶች ያረፉበት የጸለዩበት በረከት ያለበት ቦታ ነው። ከከተማ ወጣ ስላለ ለጸሎት ብዙ ሰው የሚፈልገው ነውና እዚህ ደርሷል ማለት ነው። በአሁኑ ሰዓት እዚህ ደርሷል ማለት ነው። እግዚአብሔር ቢፈቅድልን ሀገራችንን ሰላም ቢሆን በጀመርነው አካሄድ ጥሩ እንሄዳለን፣ ጥሩ እንሰራለን ብለን እናስባለን። ብዙ ሰዎቹ ደስ እያላቸው ነው። በአንድ አመት እዚህ ደረጃ 4535 ካሬ ላይ መሰረቱን ጨርሰን ወደ slab እየገባን ነው። ያኛውን ደግሞ ታዩታላችሁ። በዚህ ደረጃ ደርሰናል። እግዚአብሔር ይክበር ይመስገን። በሰንበት ትምህርት ቤትም ዙሪያ ትልልቅ ኢንጂነሮች፣ ዶክተሮች፣ ነርሶች የወጡበት፣ ዳዊት ሴቶች ሳይቀሩ ዳዊት የተማሩ፣ ውዳሴ ማርያም፣ መልካ ማርያም፣ መልካ ኢየሱስ፣ አንቀጸ ብርሃን መድገም የሚችሉ፣ በስብሐተ ነግ ዳዊት የሚያስተዛዝሉ ትልልቅ ልጆች በዘመናዊውም ከዶክተርነት ኢንጂነርነት አሁንም ያሉት አሉ። በየስራ መስኩ ተሰማርተው በዓል ሲሆን ይሰበሰባሉ። ነባር አባላት ያሉት ምስክሮች ናቸው። በቤተ ክርስቲያን የሚጨመር ነገር የለም። ትልልቅ ሰዎች ያሉበት፣ ትልልቅ ሰዎችን ያወጣ ያፈራ፣ ባይታውያን ቅድም እንደገለጹት ሱባኤ የሚይዙበት፣ እንዲያውም ደርግ ሊወድቅ አካባቢ አንድ አባ ገብረ ማርያም የሚባሉ ትልቅ ባይታዊ ነበሩ። አባይ ማዶ ገብርኤል የሆነ ሰባት፣ ድባንቄ መድኃኔዓለም ወደ ምዕራብ የሆነ ሱባኤ፣ በሰሜን በኩል ጊዮርጊስ፣ በደቡብ በኩል ደብረ ብስራት ቅዱስ ገብርኤል ሱባኤ ይዘው ጸልዩ፣ ምህላ ያዙ ብለው በ82 ዓመተ ምህረት ኢህአዴግ ሊገባ ሲል ህዝቡ አንድም ነገር ጉዳት ሳይደርስ፣ ድልድዩ ተሰብሮ ሌላ ጉዳት ሳይደርስ የቀረበት ጊዜ ነው። 83 ኢህአዴግ የገባበት ነው እና በዚያን ጊዜም እኔ ጊዮርጊስ ስለነበርኩኝ ያውቃለሁና ሱባኤ እየያዙበት እግዚአብሔር ጋር የሚገናኙበት በረከት ያለበት ታላቅ ቦታ ነው። እንግዲህ እግዚአብሔር ቢረዳን እዚህ ደርሰናል። በውጭም ያላችሁ፣ አዲስ አበባም ያላችሁ፣ አዲስ አበባም ኮሚቴ ያዋቅረናል። ባለፈው ጠቅላይ ቤተ ክህነት አስፈቅደን ኮሚቴ ያዋቅረናል። እነ ተሾመ የኋላን፣ እነ ለምለም ጥበቡን የእነ አባ ጥበብ ልጆችን፣ እንደዚህ የመሳሰሉትን፣ እነ ዘላለም አዳነ ኢንጂነር እዚህ የከተማው ዋና የቦታ ኃላፊ የነበረውን፣ እነሱን ሁሉ አዋቅረን አዲስ አበባ ኮሚቴ አዋቅረናል። ያንንም አዲስ አበባ ያለውም ከእነሱ ጋራ በመነጋገር፣ እዚህ ባህር ዳር ያሉትም የምታውቁት ሁሉ እስካሁን ድረስ እኛ ይህ ነው፣ ይህ ነው፣ ይህ ነው ብለን የጮህንበት የተለፋለፍንበት ጊዜ የለም። እግዚአብሔር በፈቀደው ነው እዚህ የደረስ። ከዚህ በኋላ ግን basement ኡም ብረትም ሲሚንቶም ምንም ስለሚጠይቀን እዛ በሚሰጠው በሚጻፈው በግርጌ በሚጻፈው account አቢሲኒያም አለን፣ ንግድ ባንክም አባይ ባንክም የመሳሰሉት ባንኮች ላይ ከፍተናል። በዚያ እንድትረዱን እንድታግዙን ነው መልእክት ማስተላለፍ ምፈልገው። የመልአኩ የቅዱስ ገብርኤል ተራዳኢነት ሰለስቱ ደቂቅን ከእሳት እንዳወጣ አገራችን ከዚህ ከጦርነት፣ ከመፈናቀል፣ ከስደት እንዲያድንልን እየለመን እየጸለይን እንግዲህ እግዚአብሔር እንዲረዳን የሁሉም ጸሎታችሁም አቅም የሌለው በጸሎት፣ ጉልበት ያለው በጉልበት፣ ገንዘብ ያለው በገንዘብ፣ material ማምጣት የሚችል በ material እንድትረዱን አሳስባለሁ። አመሰግናለሁ።
ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ፣ ድምፅህን